በጣም አዝናለሁኝ። ጥፍርሽን ኦፕራሲዮን ያደረገሽ ዶክተር ደምሽን ለመያዝ የተደረገልሽ የላስቲክ ይዘት ያለው ገመድ በስህተት ሳይፈታ ቆይቶ ለ3 ቀን ገቶ ስለያዘው አውራ ጣቷ ደም ሳይደርሰው ቀርቶ gangrene ሰርቶ ጠቁሯል። እሷም ምንም አይነት ስሜት አይሰማትም። Already አውራ ጣቷ ሞቷል ማለት ይቻላል። ሞቷል። ስለዚህ ወደ ሌላ አካሏ ከመዛመቱ በፊት አውራ ጣቷ መቆረጥ አለበት።
ማለት ሊቆረጥ?
አዎ፣ አዝናለሁ። አውራ ጣቷ መወገድ አለበት።
አቤት አቤት! እግሯ ሊቆረጥ? አይቆረጥም። እግርሽን ምን ሆነሻል? አሞሻል? እንዲህ እያነከሽ እኮ ነው።
አውራ ጣቴ ላይ ጥፍሬ ወደ ስጋዬ ውስጥ ገባ ብሏል።
እና ታዲያ ይህንንማ በጥፍር መቁረጫ ቁረጭ። ለዚች ነው እንዲህ የምታነክሽው?
ሞቱ በጣም ነው የሚያመው። ደግሞ እየደማ ነው።
እንዴ እኔ ልቁረጥልሽ እንዴ?
አረ እታለምም ነግሬያት ሆስፒታል ብትሄጂ በ5 ደቂቃ ውስጥ ያወጡልሻል፣ ደግሞ የማይወጣብሽም ብላኛለች።
ጥሩ፣ እንደሱ ከሆነ ታዲያ ግዛት ትቻው።
ነገ ሄዳለሁ ብያለሁ።
ቆሽ በቃ አብረሽ ሄዳለሁ።
አረ በእናትህ ራሴ ሄዳለሁ። ደግሞ ለዚህ
ኧረ እባክህ እኔ ስታክም አብረኸኝ አልሄድክም። እኔ በሆን ኖሮ ምናምን እያልሽ አመት ልታወሪ። ኧረ እባክሽ አብረን እንሄዳለን። ተነሽ ተነሽ፣ ሐኪም ቤት እንሂድ፣ እዛው ያወጡልሻል። እሺ?
እኔ ራሴ ሄዳለሁ።
ተይ እንጂ ፍቅር፣ እኔ አንቺን አድርሼ በዛው ወደ ስራ እገባለሁ። እሺ በይ ተነሽ፣ አሁን እንሂድ። ቆንጆ ተነሽ ተነሽ፣ ቶሎ ደርሰን ቶሎ ጨረሽ። እንዴት ነበር? አመመሽ እንዴ ሲሰራሽ?
ትንሽ ጣቴ ላይ ማደንዘዣውን ሲወጋኝ መርፌው አመመኝ እንጂ የሚገርመው እየሰራኝ ሲያዘጋ ምን ሆነ ነው ቡና አጠጣም ወይስ ቁርስ ነው ምናምን ስለው ሌላ ሆስፒታል ስሰራ ድሬ ድካሙ ነው እንቅልፍ ነው እያለኝ የተጨዋወትን ነበር የሰራኝ። አይገርምም? እንዴት ቆይ አንድ ዶክተር ከ18 ሰዓት በላይ ሊሰራ ይችላል? ፍቅር ብታዩ እኮ አይኑ ቡዝዝ ብሎ ደክሞት ነበር።
እሺ የእኔ ቆንጆ፣ አሁን በቃ ተነሽ እንሂድ ወደ ቤት።
ዊልዬ ሜርሲ ናት።
ወይዬ።
ስሚማ አለኝ፣ አውራ ጣቴን አሞኝ እኮ ከቤት አልወጣም።
አሁን ደግሞ ህመምሽ ውጫ የሆነ
ሊያ እውነቴን እኮ ነው።
እኔ የምልሽ አውራ ጣቴን አመመኝ እያለችልሽ ነው።
ኧረ ሊያ አናግሪኝ።
ወይዬ ወይዬ፣
ከኛ ጋር ወጥታ ብትዝናና እኮ ምንም አይሰማትም ነበር። ተይ ነይ ግን ተይ ግን።
የት ሄድሽ?
አለሁ እባክሽ፣ ሰብሊን እያናገርኳት ነበር።
የእውነቴን እኮ ነው አሞኛል። ሰብሊ ምን አለችሽ?
ተያት እሷን በእናትሽ። ግን አንቺ ምን ሆነሽ ነው?
በጣም ትገርማላችሁ። እሺ የአውራ ጣቴን ኦፕሬሽን ሰርቼ ቤት ተኝቼ አትጠይቁኝም?
ለጥፍር ለምናምንማ መጠየቅ ከጀመረ ዋናው እርጅና ሲመጣ ምን ልንሆን ነው?
ያኔማ የማሚ ፍንዳታ ሆነን እናስበዋለን።
ሊያ፣ ጓደኝነታችን ከዚህ የተሻለ ይመስለኝ ነበር። እሺ ቆይ ቆይ፣ ይኸውልሽ አሁን እንድትጠይቁኝ አልፈልግም፣ ግን በጣም እንዳዘንኩባችሁ እወቁት። እሺ?
እንዴ ኧረ ቆይ ሜርሲ፣ እንደ አንቺ የምሯን ነው እንዴ? በቃ ዝም ብለን ሰሞኑን ቤት ሄደን እንጠይቃታለን። ይሻላል እባክሽ እንሂድ አሁን።
ቤቶች ምን ነው የኔ ቆንጆ፣ አመመሽ እንዴ?
እግሬ እኮ በጣም አበጠ።
ለምንድን ነው ያልነገርሽኝ? ፋሻው መቼ ነው የሚቀየረው?
እሱማ ነገ ነው። ተቆጥቶ ነው ብዬ ነበረ፣ ግን ዛሬ በጣም ነው የባሰብኝ። መራመድ እራሱ አልቻልኩም። ሌሊትም ሲጠዘጥዘኝ እንደ ቁጭ ብዬ ነው ያደርኩት። የኔ ውድ፣ ይሄ ነገር ምንም ልክ አይመስለኝም። እስከ ነገ ራሱ መቆየት የምችል አይመስለኝም። በጣም ነው የሚያመው።
አሁን እንሂዳ፣ ተነሽ ወደ ሐኪም ቤት። ስለመሸ በ emergency እንገባለን። እንደዚህ ሆነሽም አታድሪ። ትንሽ አይዞሽ።
እናንተን አምኜ ድጋሚ እዚህ ልትሰራ አላምናችሁም። ወደ ውጭ ይዣት እሄዳለሁ። እንዴ ጥፍር ልናስቆርጥ መጠን እጣት ልትቆርጡ? ኧረ ጉድ እኮ ነው።
እባክህን ተረጋጋ። አንዳንዴ እንደዚህ አይነት ነገር
አልረጋጋም። እንዴት ነው የምረጋጋው? እግሯ ይቆረጥ እኮ ነው ያልከኝ። ተረጋጋ ወንድሜ፣ እኔ አልለቅህም፣ በህግ እጠይቅሃለሁ። አትነካትም። እሺ።
ይኸውልሽ ጓደኛ፣ አሁን መክሰስ ነው ያለብን።
እዚህ ሀገር ምን ህግ ኖሮ ነው የምከሰው? ለሱ ሰጥቼዋለሁ። እኔስ አንድ ጣቴን ነው ያጣሁት። ስንቱ አለ አይደል እንዴ እግሩን የተቆረጠ እግሩን የሚያጣ።
No, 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 ሜርሲዬ፣ መክሰስማ አለብን። ቆይ አንቺ እንዲህ እስክትሆኚ ድረስ ለምንድን ነው ዝም ያልሽው?
አይገርምም? ሁልጊዜ በትንሽ በትልቁ ህመም ታካብጃለሽ ስባል ህመሜን ችዬ ቁጭ አልኩ።
እና ቱርኮች ምን አሉ? በእግዚአብሔር ቸርነት ነው የኢትዮጵያ ሕዝብ ያለው አሉ።
ሄደላቸው። እኔ የምልሽ ይህን ሁሉ ብር ግን ከየት መጣ? ለመታከም?
የነብዩ ወንድሞች ከውጭ ልከው፣ እኛም ደግሞ ያጠራቀምናትን ከቁጠባ ሂሳባችን አውጥተን ያው ዘመድ አዝማድ ተሰባስቦ ነው ያተረፈኝ።
እና ምን አሰብሽ? አከሻቸው?
አረ በስመ አብ፣ እንኳን ህይወት የተረፈ እንጂ ለእግዚአብሔር አሳልፌ ሰጥቼዋለሁ።
ምን ማለት ነው?
ገትረን ነው የምንይዛቸው። አብደሻል እንዴ?
ኧረ ተይኝ ሰብልዬ፣ እዚህ ሀገር ምን የትኛው ህግ ነው? ያ ሁሉ ሰው በሕክምና ስህተት እየተባለ ኩላሊቱን ሲያጣ፣ ጣቱን ሳይሆን እግሩን ሲቆረጥ፣ ተራምዶ ገብቶ ሬሳው ሲወጣ ስህተቱን የፈጠረው ዶክተር ምን ተደረገ? ኧረ ተይ፣ እኔ አምላክ ደርሶልኛል። ፍርዱ ለሱ ትቼዋለሁ።
አይገርምሽም? ይሄንኑ ፈርቼ ነው ነብዩን አናግረን እኛም process ኡን የጀመርነው።
ክስ ለመመስረት የሚያስፈልጉ መረጃዎች እንዳለ የኔን ጠበቃ አማከር ነውና ዝርዝሩን ሰጥቶን ሆስፒታል ሄድን። ከዛ ሆስፒታል ሄድንና reception የምትሰራዋን ልጅ አናገርንና ነቢዩ ሄዶ ሙሉ ፋይልሽን ይዞ ወጣ። ያው ሌላውን ወደ ውጭ የሄዳችሁበትን የተከፈለውን ወጪ በሙሉ አሰባስበን ለጠበቃው ሰጠን። ክስ ለመመስረት ነቢዩ እሷ ፍርድ ቤት አትቆምላችሁም ብሎ ሲያስፈራራን፣
ጎሽ እግዜር ይስጠው። እኔ መቼም አላድርገውም ነበር።
ግን ሌላው ቢቀር እንኳን ለሕክምና ያወጣሽውን ወጪ በሙሉ እንዲመለስልሽ፣ ያንን ካላደረጉ ግን ፍርድ ቤት እንደምንገትራቸው እያንዳንዷን document አያይዘን ከነ ማስረጃው አስፈርመን በጠበቃው በኩል ይላክላችሁ።
ወይ ጉድ! እናንተ ይህን ስትሸርቡ ነው ጥፍት ያላችሁት።
በጣም የሚያስቀው ፋይሏ እንዴት ከዚህ ወጥቶ ኮፒ ተደረገ ብለው reception ያሉትን ሰብስበው በጥያቄ እንዲሁ ሲያፋጧቸው ነበር አሉ።
ከዛልሽ ምንም ማምለጫ እንደሌላቸው ሲያውቁ ከዛማ የነብዩ አክስት ባል ጋር ሽማግሌ ልከው እንደራደር አላሉ መሰለሽ? አይገርምሽም?
ወይኔ የሰው ጣት ቆርጠው በሸቀጥ ሊደራደሩ ይፈልጋሉ።
ጠበቃ ከኔ ውጪ ማንንም ማናገር አትችሉም ብሎ የ15 ቀን ቀጠሮ ሰጣቸው። አለበለዚያ ወደ ህግ እንደሚሄድ ነገራቸው።
ከዛ ሲጨንቃቸው የተጠየቅነውን እንከፍላለን ብለው ይኸው ለእሑድ ቀጥረውናል እልሻለሁ።
አብሽሪ፣ አይዞሽ። የሆስፒታሉ ጠበቃ አሁን ቀጥሬዋለሁ፣ እየመጣ ነው። ይደርሳል። አይዞሽ።
እንዴት ዋላችሁ?
ሰላም ነው።
ሰላም ዋላችሁ? እንዴት ዋላችሁ? በእሑድ ቀን ቤታችሁ ተቀበላችሁን ስላናገራችሁን እጅግ አድርገን እናመሰግናለን። መቼም በተፈጠረው ነገር በሆስፒታሉ ስም ከባድ ይቅርታ እንጠይቃለን።
አይዞሽ፣ ሁሉም ያልፋል። አብሽሪ፣ አይዞሽ።
የጎደሉ አካልሽን የስብዕና ጉዳትሽን ይተካል ብለን ባናስብም ቢያንስ ያወጣሽውን ወጪ ይሸፍናል ብለን እንገምታለን። ጉዳዩ ፍርድ ቤት ከመድረሱ በፊት በእኛ ባህል በመጠናቀቁ የአንቺ በጎ ፍቃድ ቢሆንም እኛ ግን ስህተት የሰራውን ዶክተር በራሳችን መንገድ ፍርድ ቤትና የጤና ሚኒስቴር ሪፖርት በማቅረብ የእነሱን ውሳኔ እየተጠባበቅን እንገኛለን። ወይዘሮ ምህረት እጅግ አድርገን ከልብ እናመሰግናለን። አሁንም በደረሰብሽ ሁኔታ እጅግ ማዘናችንን ከአንቺም ተምረን ከዚህ በኋላ አስፈላጊውን ጥንቃቄ ለማድረግ ቃል እንገባለን።
ውድ የእንማማር ቤተሰቦች እንደምን ከረማችሁ? ይህንን ያያችሁትን እውነተኛ ታሪክ ከእናንተው ከተመልካቾቻችን ከነገራችሁን ተነስተን በአጭር ድራማ መልክ አዘጋጅተን ነው መልሰን ወደ እናንተ ያቀረብነው። ይህ ያቀረብንላችሁ ታሪክ እዚሁ ሀገራችን ውስጥ ወገኖቻችንና ዜጎቻችን ላይ እየደረሱ ካሉ መጥፎ አጋጣሚዎች መካከል አንዷ ናት። በመጀመሪያ የምንሄድበትን የሕክምና ማዕከልና የሚያክመንን ሐኪም ለይተንና ጠንቅቀን ብናውቅ፣ በሌላ በኩልም በዚህ ስራ የተሰማራን የሕክምና ባለሙያዎች ስራችንን ስንጀምር ቃለ መሐላ የፈጸምንለትን ዓላማ ዘንግተን ገንዘብ ላይ ብቻ በማተኮር ባንሰራ እንላለን። ምክንያቱም ከፈጣሪ በታች እጃችን ላይ ያለው የሰው ሕይወት ነውና። በመጨረሻም እንዲህ አይነት መጥፎ አጋጣሚ ሲደርስ ከብዙዎቹ እንደምንሰማው ሁሉ ነገር ለፈጣሪ ትቼዋለሁ ሳንል ጉዳዩን ለሚመለከተው የሕግ አካል በማሳወቅ እስከ መጨረሻው እልህ አስጨራሽ ጉዟችንን ተወጥተን በሌሎች እንዳይደገም በማስተማር ሁላችንም የዜግነት ግዴታችንን እንወጣ እንላለን። ምክንያቱም እኛ ካልጀመርነውማ አሁን ካልጀመርነው መቼ? አስተያየታችሁን እንደተለመደው comment ላይ ጻፉልን። በቀጣይ ታሪክ እስክንገናኝ ቸር እንሰንብት።